ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሡ፣ በቀል እርሱ ነው አይደለም ያንቺ። በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜ ይብቃት ሌሊቱ ይውጣላት።
ግንቦት 26 ቀን የጻድቁ አባት የአቡነ ሀብተ ማርያም ዓመታዊ ክብረ በዓላቸው በታላቅ ድምቀት ይከበራል።
ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
በዚሁ በከተማችን ቅርብ ርቀት ላይ የሚገኘው በለገጣፎ ከተማ የገዋሳ ደብረ ብፁዓን አቡነ ገብረ መንፈስ ቅዱስና አቡነ ሀብተ ማርያም ቤተ ክርስቲያን ይገኛል። ግንቦት 26 ቀን የጻድቁ አቡነ ሀብተ ማርያም ዓመታዊ ክብረ በዓል በዚህ ታላቅ ስፍራ በታላቅ ድምቀት ተከብሯል።
ያውዳ ማርያም ያውዳ ማርያም።
የዚህን ታላቅ ስፍራና የበዓሉን መርሃ ግብር በጥቂቱ ወደ እናንተ እናደርሳለን።
ያውዳ ማርያም ሀብተ ማርያም ሀብተ ማርያም ሀብተ ማርያም ያውዳ
የለገጣፎ አቡነ ገብረ መንፈስ ቅዱስና አቡነ ሀብተ ማርያም ቤተ ክርስቲያን የተፈጥሮ ዋሻ ያለበት፣ ብዙ ገቢረ ተአምራት የሚያደርግ፣ ከተራራው አናት ላይ የሚፈልቅ ፈዋሽ ጸበል የሚገኝበት ድንቅ ስፍራ ነው።
አባታችን አባ ጻድቁ ከአምላካችን አማልደን።
ወደዚህ ስፍራ ለመምጣት ለገጣፎ ከተማ ደርሰው ወደ አቡነ ኪሮስ በሚወስደው መንገድ ጥቂት ኪሎ ሜትሮችን እንደተጓዙ ይህንን ቅዱስ ስፍራ ያገኙታል።
አስታርቀን።
እግዚአብሔር በባሪያ ለእርሷ የነገራት ለዓለሙ የሚተርፍ ታላቅ ዘር እንዳላት።
በዚህ የገዋሳ ደብረ ብፁዓን አቡነ ገብረ መንፈስ ቅዱስ ጸበል ሙት ተነስቶበታል፣ ዓይነ ስውር በርቶበታል። በርካታ ገቢረ ተአምራት በማድረጉ ብዙዎች ምስክርነታቸውንም ሰጥተዋል።
ቢያንስ ረጅም ሰዓት አርፋ የተነሳች ሕፃን ነበር። ጸበሉንና እምነቱን በመተሻሻት እዚሁ ጎረቤት ነው፣ ለምስክርነትም ማቅረብ ይቻላል። ሌላው አይነ ስውር አሉ። አሁን እንኳን በቅርብ ጊዜ አንድ እናት ሲመላለሱ ነበረ ወደ ግንቦት ላይ፣ በዊልቸር ነው የሚሄዱ። አሁን ወደ 60 ምናምን ዓመት ይሆናሉ። አሁን ግን ድኖ ራሳቸውን ችለው ቆሞ እየሄዱና ብዙ ሰዎች ይፈወሱበታል፣ ብዙ ሰዎች ይድናሉ።
ማርያም አባታችን አባ ጻድቁ ከአምላክ
በዚህ የጸበል ስፍራ የተፈጥሮ ዋሻ የሚገኝ ሲሆን እስከ ቅርብ ዓመታት ድረስ በዚህ ዋሻ ስር የቅዳሴ ስርዓት ሲካሄድበት ቆይተዋል።
እግዚኦ መሐረነ በሚለው ጸሎት።
በዋሻው የዕድሜ ቆይታ ምክንያት ለአገልግሎት ፈታኝ ሁኔታ ሲገጥም ከዋሻው ከፍ ብሎ የጻድቁ የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ተገንብቶ ይገኛል።
ብሎ እንደጠየቀ ለእኛም ድረስልን በኪዳን ቃል።
ቦታው ትልቅ ታሪክ በተለይም በአባቶች ይነገርለታል። እዚህ ቦታ ላይ አሁን ያለው ጽላት፣ አሁን አገልግሎት እየሰጠ ያለ አቡነ ገብረ መንፈስ ቅዱስ ጽላት ከዚህ ከዋሻ ውስጥ ነው የተገኘው። አንድ ጽላት ብቻ አይደለም፣ አባቶች የሚሉት ገና ሌሎችም ጽላት ወደ 18 ጽላቶች እንግዲህ የማን የማን እንደሆነ በጊዜው የሚገለጥ ሆኖ ይህን ያህል ጽላቶች በዚህ በተራራ ስር እንዳሉና ሁሉም በጊዜያቸውና በዘመናቸው እግዚአብሔር የሚገልጥበት ዘመን ጊዜ ስላለው አሁን የተገኘው የአቡነ ገብረ መንፈስ ቅዱስ ጽላት በዚህ ወቅት ባልነው ዘመን ዓመተ ምሕረት ላይ ተገኝቶ አገልግሎት አሁን እየሰጠ ነው ያለው ማለት ነው። ቦታው ትልቅ ቦታ እንደሆነ ትላልቅ አባቶች ይነግሩለታል። እንደውም ቦታውን ካዩትም ውጪ ቦታው ላይ ደርሶ ያዩት ብቻ ሳይሆን ያላዩትም አባቶች በተለያየ ቦታ ላይ ስለዚህ አካባቢ ትልቅነት ይነገርለታል። ቅዱሳንም በስውር እየመጡ በተለይ ይሄ ጸበሉ ትልቅ ፈውስ የሚሰጥ ጸበል መሆኑ የብዙ ሰዎች ሕይወት የተለወጠበት፣ ብዙ ሰዎች የዳኑበት፣ ብዙ ሰዎች ከ stretcher ተነስተው ቆመው ምስክርነትም የሰጡበት፣ እስከ ዛሬም ደግሞ ቦታው ላይ አገልግሎት እየሰጡ ያሉ ሰዎች አሉ።
በዚህ የጸበል ስፍራ ታሪካዊነቱና ቅዱስነቱ ተጠብቆ እንዲቆይ ለማስቻል በሁለት በጎ አድራጊ ምዕመናን አማካኝነት አንድ ዓመት ባልሞላ ጊዜ የአቡነ ሀብተ ማርያም ቤተ ክርስቲያን ሊገነባ ችሏል።
አባ አቡነ ሀብተ ማርያም አባታችን፣ አባ ጻድቁ ከአምላካችን አስታርቀን።
ይህ የአቡነ ሀብተ ማርያም ቤተ ክርስቲያን ግንባታው በአጭር ጊዜ ከመጠናቀቁ ባሻገር ቤተ ክርስቲያኑ ጥራቱን የጠበቀ፣ ግቢው የመንፈስ ሰላም፣ የአይን ማረፊያ፣ ውብ ያማረ ቅጥረ ግቢ፣ ለጸሎት ለሱባኤ የአርምሞ ስፍራ እንዲሆን ታስቦ የተሰራ ቤተ ክርስቲያን ነው።
ኪዳን ጠብቀን በእውነቱ።
ዮስቲና ሆይ ተመርጠሻል፣ የተባረከ ዘር ተሰጥቶሻል። ፍሬ ብሩክ ደስ ይበል፣ አምላክ ታላቅ ፍሬ ስላደለ። አባ አቡነ ሀብተ ማርያም አባታችን፣ አባ ጻድቁ ከአምላካችን አስታርቀን።
ግንቦት 26 ቀን 2014 ዓ.ም የጻድቁ አቡነ ሀብተ ማርያም ዓመታዊ ክብረ በዓልም በርካታ ምዕመናን በተገኙበት በዚህ ቅዱስ ስፍራ በታላቅ ድምቀት ተከብሯል። የጻድቁ አቡነ ሀብተ ማርያምና የጻድቁ አቡነ ገብረ መንፈስ ቅዱስ ታቦት ከመንበራቸው ወጥተው ወደ ጸበሉ ስፍራ በመጓዝ ጸበሉን ባርከው ቀድሰውታል።
በዕለቱም ያሬዳዊ ዜማ በካህናት አባቶችና ሰንበት ተማሪዎች ቀርቧል።
አባ መምህርነ መምህርነ አባ ሀብተ ማርያም አባ አቡነ አባ መምህርነ መምህርነ አባ ሀብተ ማርያም እማእናፍሮ እማእናፍሮ
እልል እያላችሁ እልል እያላችሁ።
ሰማይና ምድር አንዲቱን የራሱን ጠጉር የማያህሉ ሀብተ ማርያም የሚባል ቅዱስ ትወልጃለሽ፣ ወደ ቤትሽ ተመለሽ አላት። ልብ የሚሰነጥቅ ነገር ነገራት። ክብር ምስጋና ለመድኃኔዓለም ይሁን። ልጅ ትወልጃለሽ አይደለም ያስደነገጣል። ቅዱስ የሚለው ልብ አይሰነጥቅም? የተባረከ አላት። ምናምንቴውንማ ወልደናል እኛም። ይህ ባለድራፍቱን፣ ዘረኛውን፣ መንደር ከፋፋዩን፣ ቅጠለ በላውን ወልደናል እኛም እኮ። መሬት ስታረጅ የምታበቅለውን ታውቃላችሁ። እናቶች አረጁ መሰለኝ፣ ማህፀናቸው አረጀ። እናቶች ነው፣ ጸሎቱ ቀርቶ ነው፣ እንባው ቀርቶ ነው። የተባረከ ትወልጃለሽ ሲላት ደስ አላት። ቅር እያላትም ቢሆን ወደ ቤቷ ተመለሰች። ግንቦት 25 ቀን በዛሬው ዕለት በትላንትናው ዕለት ነው ወደ ቤቷ የገባችው። ገባች። ከቤቷ ገብታ የሆነውን ነገር ለባለቤቷ ነገራት። አይ እኔም እንኳን እንደው ሞክሪው ብዬ ነው እንጂ እግዚአብሔር አንድ ነገር እንደሚያደርግልኝ አውቃለሁ አለ። ካህን ነው እሱ። አውቃለሁ አለ። በዛ ዕለት ሲጨዋወቱ አደሩ። ሀብት እየተጸነሱ ማለት ነው። ዛሬው ትላንት ለዛሬ አዳር ማለት ማን ነው? ነሐሴ 26 ተጸነሱ። ይቅርታ፣ ነሐሴ 26 ቀን 25 ለ26 ሌሊቱን ተጸነሱ። አባታችን በዛሬው ዕለት ደግሞ ተወለዱ አይደለም? አዎ ነው የሚተረከው። ሀብትዬ እንደተወለዱ ኢትዮጵያንም ከክፋት ይውለዷት። አዎ ዳግያው ይውለዷት ከክፋት፣ ከተንኮል፣ ከዘረኞች፣ ከአጥፊዎች፣ የቤተ ክርስቲያን ነቀርሳ ከሆኑ፣ ቤተ ክርስቲያን ላይ ዓይናቸውን ከጣሉ ከጉድ ያድኗት ሀብትዬ። ዐርገ እግዚአብሔር ከመ ያለቡ ዕርገተ ቅዱሳን፣ የሀብትዬ ዕርገት እንዳለ ሲያጠይቅ ክርስቶስ አረገ። ክብር ምስጋና ለአምላካችን ይሁን። ወስብሐት ለእግዚአብሔር።
የጻድቁ አቡነ ሀብተ ማርያም ዓመታዊ ክብረ በዓል በታላቅ ድምቀት የተከበረ ሲሆን በዕለቱ የተገኙ ምዕመናን የጻድቁን በረከት ተካፍለውና ጸበል ጸዲቁን ቀምሰው በዓሉ በሰላም ተጠናቋል። ይህ ለነፍሳችን ረፍት ለሥጋችን ፈውስ በሚሰጠው የጸሎትና የአርምሞ ስፍራ በመምጣት በጸበሉ በመፈወስ የአእምሮን ሰላም ለማግኘት ይህን ቅዱስ ስፍራ መጥተው እንዲሳለሙና በረከት እንዲያገኙ በክብር ተጋብዘዋል።
ከአምላካችን አማልደን አባ አቡነ ሀብተ ማርያም አባታችን አባ ጻድቁ ከአምላካችን